የምንያዘው ህገወጥ ሆነን የምንያዘው እረፍት ቦታ ነው። ስለዚህ እኔ እረፍት ቦታ ነው ያለሁት። ጓደኛዬን ደውዬ ማለት ነው ተይዣለሁኝ ምናምን ነው የምላት እኔ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን የምለቀው ቪዲዮ አዲስና ትኩስ ወደ እናንተ ጋር ይደርሳል ማለት ነው። ዛሬ ደግሞ ጓደኛዬን prank ላደርጋት ነው የመጣሁት። እንግዲህ እስኪ ሁላችሁም እንግዲህ ብዙዎቻችሁ እረፍት ነው ያለሁት። እረፍት ቦታ ደግሞ ብዙ ነገር አለ። ሰው ምንድነው እሱ ሴቶች ብዙ ጊዜ የምንያዘው ህገወጥ ሆነን የምንያዘው እረፍት ቦታ ነው። ስለዚህ እኔ እረፍት ቦታ ነው ያለሁት። ጓደኛዬን ደውዬ ማለት ነው ተይዣለሁኝ ምናምን ነው የምላት። እኔ ጋ ነው ሰንብታ የሄደችው እና ለዛ ነው እስከዛሬ ያላልኳትኝ ወይም ያላናገርኳት። እኔ ጋር በነበረች ሰዓት ታውቃለች እንደምፈራ፣ እፈራለሁ። እኔ ደግሞ እረፍት ቦታ ስቀመጥ ፈሪ ነኝ፣ ገባችሁና ብዙ ጊዜ ማልቀመጥም ስቀመጥም እፈራለሁኝ። እና እዚህ ባለኝ ሰዓት ታያለች። በተለይ ማታ ላይ ደውዬ ብቻዬን ነኝ ፈርቻለሁ ምናምን በቃ ብዙ ነገር ብያታለሁኝ። እና አሁን ደውዬ ደግሞ ታውቃላችሁ እንግዲህ አዳር እንዴት እንደነበረ ሳውዲ ያላችሁ በሙሉ ታውቁታላችሁ። ስለዚህ ጓደኛዬን ደውዬ ተይዣለሁኝ እላታለሁ። እስኪ የምትለኝን እሰማለሁኝ ማለት ነው። እስኪ አብረን እናዳምጥ ምን እንደምትል አብረን እንሰማለን። አለቃቅስባታለሁኝ ማለት ነው። ጌታዬ ቆይ አፌን እንዳትቆጥርብኝ፣ እንደው የልቤን እንጂ አፌን አትቁጠርብኝ እባክህ። እስኪ እንደውልላት ምን እንደምትል። አታነሳም፣ አታነሳም፣ አታነሳም። ኧረ በእናትሽ አንሺው፣ ታይ ታይ አንሺው። ነቃች እንዴ? ደግሞ ላይ በላይ አይደለም እንዴት ትነቃለች? ግን ባታነሳልኝስ በቃ ቀረ ቀረጻ። በእናትሽ አንሺ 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 አንሺማ ፈልጌሽ ነው። በቃ ሊያሳፍሩኝ ነው ዛሬ አልተሳካልኝም። ኧረ በእናትሽ ጦር ነው አንሺው። Hello።
ወይ።
ሰላም አለይኩም።
ምነው ሳቅሽ? አውዙ ቢላህ።
ወይ ስትይ ጊዜና
ቃሪያ እየበላሁ ተቃጥዬ ነው።
ቃሪያ እየበላው?
Yes.
አንቺ ምን አለብሽ እናቴ? አንቺ እኮ ታስቂኛለሽ። ጭንቅ ውስጥ ሆኜ ራሱ እስቃለሁኝ እንደ አንቺ ጋር ሳወራ።
ማለት ምን ሆነሽ ነው?
የጭንቀቴ ፈውስ ነሽ። በቃ ሲጨንቀኝ ሲጨንቀኝ መፍትሄ ባይኖረኝም አንቺ ጋር ስደውል ስቄ እመለሳለሁ። ባይሆን
ያው እንግዲህ እድለኛ ነኝ። የምር የሳቅሽ ምንጭ ነው።
የሳቄ ምንጭ ሆነሻል። አሁን ግን እምልሽ ማለት ነው ለአሁኑ ችግሬ እንኳን መፍትሄ የምታገኝልኝ አይመስለኝም።
ምን ገጠመኝ ዘመዴዋ?
ለማንኛውም ዘመዴዋ እንግዲህ ቻው ቻው ብዬሻለሁኝ።
ማለት?
ሰላም ኸይር ያገናኘኝ። እንግዲህ ተይዣለሁኝ ማለት ነው።
ምን?
ተይዣለሁ። አዳር ቤታችን ተሰብሮ የፈራሁት ነገር ለቃቀመኝ። ስለዚህ የዩቲዩብን ነገር ግን አደራ። እኔ በቃ እንግዲህ ጓደኛም አልሆንኳችሁም።
የምርሽን ነው?
ይቀለዳል። የሚቀለድና የማይቀለድበት እኮ አለ። ቢያንስ እኔ ባጎቶቼ ቀልድ አላቅም፣ ቀልጄም አላቅም። እና ብታይ ጭንቅ ብሎኛል። ብታይ ደግሞ
የኔ ቆንጆ።
የሚያሳዝነው በረራ ለመኖሩ ነው እንጂ በመያዝሽ እኔ ምንም አልከፋኝም። እንደውም እድለኛ ነሽ።
ማለት
እኔም በቀየሩ ባንቺ ቦታ አሁን ሰዓት እውነት በተያዝኩ።
ኧረ ወላሂ እጃጅልሽ እኔ እናቴ መስራት እፈልጋለሁኝ። አላማዬን ገና አላስተካከልኩም። ብዙ ነገር ተበረራው ብቻ ሳይሆን አንደኛ በረራው እኔ ቀጥታ እንኳ ብሄድ ዩቱቤን እየሰራሁኝ የሌለ YouTuber እንደምሆን ተስፋ ነበረኝ። ግን እስር ቤት ስቀመጥ ታውቂያለሽ ብዙ ነገር ነው እማጣው። አንደኛ መታሰሩ አለ፣ ሁለተኛ ደግሞ ታውቂያለሽ ቻናል የሚደክማል። በዛ ላይ ደግሞ ምንስ አድርጌ ነው የምገባው?
ሀያት ግን የምርሽን ነው እንዴ?
እየቀለድኩ መስሎሽ ነው?
እኔ አላመንኩሽም።
አይ አንቺ አለማመን የራስሽ ጉዳይ ነው። እኔ በኋላ ምናልባት ስልክ ከተቀማን ካላገኘሽ ወይም ቻርጅ ምናምን ከዘጋ፣ በዛ ላይ እኔ كشاف የለኝም። አሁን ወደ ትልቁ እስር ቤት ሽሜ ስላልሄድን ነው። እናማ ከተቀማሁ ጠፋኝ እንዳትይ፣ ለዩቱብ ተከታታዮችም ጠፋኝ ምናምን ካሉሽ በቻናልሽ አሳውቂያቸው። እንደዚህ ጓደኞች ምናምን ከጠየቁሽ የሚያውቁሽ ንገሪያቸው።
ኧረ እኔ አላምንም። ቆይ ቆይ ደግሞ እኮ ልጅ ባቲ ጀምረሽ ጨርስሽ። ኧረ መገን የእድል ነገር።
አይዋሳ እንግዲህ ምንም ማድረግ አይቻልም።
አይዞሽ ምንም አይደለም።
በተለይ
ሀገርሽ ገብተሽ ኢንሻአላህ ደግሞ አሁን ሀገሩ ሰላም ከሆነ እኮ በረራ ይከፈታል። አንደኛ ልጅሽንም አንቺ ራስሽ ይዘሽ መሆኑ ደስ ይላል። ልጅሽን ልከሽ አንቺ ብቻሽን ተይዘሽ በነበር ከሳራም ነበር አንቺም አትችይም ነበር። ግን አሁን ልጅሽም ጋር ነሽ። እንግዲህ ምን ይደረጋል? ጽናቱን ይስጥሽ፣ አላህ ያበርታሽ። የኔ ቆንጆ የምር በጣም ነው የሚያሳዝነው። እኔ አላውቅም ምን እንደምልሽ ብቻ።
ይከብዳል፣ ይከብዳል። በጣም ነው የሚከብደው። በዛ ላይ በቃ እኔ እንጃ።
እና አሁን ምን ይዘሻል? ጠይብሽ አሁን ምን ይዘሻል?
ምን ያስይዛሉ? ምንም ነገር አልያዝንም። ምንም እኮ አያስይዙም።
አይደለ?
ምንም ነገር አያስይዙም። እንደ ዩቱቡ እንደ ማውራቱ መሰለሽ እዛ እናቴ ምንም ነገር መናገር አትችይም። ገና ሳያቸው ነው እኔ እንደውም faint የነቀልኩት። በጣም ነው የምፈራቸው። አጎቶች እንደመሆናቸው አንጻር ግን ሁሌም ባያቸውም ሁሌም ባየኋቸው ቁጥር ነበር faint የምነቅለው። ፈራቸዋለሁ። እና ደግሞ ማለት ነው አንዳንዴ ደግሞ በቃ የሚጨንቀኝ ደግሞ እንደዛ 4 ሰዓት 3 ሰዓት የምናወራው ምናምን ትዝ ሲለኝ ደግሞ እስር ቤት እንደዛ ማውራት አልችልማ። በዛ ላይ ክሻፌን ይዤ በሄድኩኝ።
አሃ ያን ያሳሰበሽ አንቺ እንደውም ይሳ መብላት አልናፈቀሽም?
እንደውም ይመች ብዙ
ማለት እኔ አላመንኩሽም ከፍዬ።
ለምንድን ነው
ባይሆን ደውዬ ጠይቄ እሱ ከነገረኝ እውነቱን አምናለሁ።
እሱ ጋር ልደውልለት ብላችሁ ነው ቅድሚያ የደወልኩልሽ። ጓደኛዬ ነሽ ከሁሉ በፊት ስትቅደም ብዬ ለአንቺ ነው የነገርኩሽ። አሁን ለእሱ ጋር ደወልኩ።
የለሜታ ከባልሽ ቀድመሽማ ለእኔ ደውዪ።
ቅድሚያ ለአንቺ ነው የደወልኩልሽ። ምክንያቱም መጀመሪያ ላይ ያለ ቁጥር ያንቺ ነው። ማታ ላይ መጨረሻ ላይ ለአንቺ አይደል የደወልኩልሽ። ሰዓት ነው ኖሮ ስደውዬልሻለሁ እኮ። ስለዚህ በዛው መጀመሪያ ሳይ ላዳርሳችሁ ብዬ ነው አሁን እደውላለሁ እሱ ጋር፣ ሌሎቹ ጋርም እደውላለሁ።
ያው አምሪ ተይዘሽ ከሆነ እንኳን ደስ ያለሽ፣ እንኳንም ተገላገልሽ። ሳውዲ አረቢያን ሀቢብቲ ግርዲና ግልግል ታደረገሽ ጌትዬ ተመስገን ብለሽ በሰላም ለሀገርሽ ያብቃሽ።
አንቺ ደግሞ ግርድናውን ፈልጌ አይደል ከሀገር የወጣሁት። ስለዚህ አሁን ሀገር እጅ እንዴት ነው የምሆነው? ሳላስበው ሳያስቡት መሄድ እኮ ያስጠላል። ቢያንስ ደግሞ ይሄ ነገር አለ።
ኧረ ግርድናውን እናት አለሜዋ ግርድናውን እንኳን ማን ይፈልገዋል? አልሞላ ብሎ እንጂ ምርር ነው ያለኝ ብታይ።
ላ ቢሆንም
አልሞላ ብሎ ነው ወላሂ ዘርግቶ የሚያወጣ ይበለኝ ከዛ ሀገር እንዴት ደስ ባለኝ።
ቢሆንም ቢሆንም እኮ የኢትዮጵያ መንግስት ሰራተኛ የማያገኘውን ደሞዝ ነው የምትቀበይ። አንቺ ደግሞ ታይ እንጂ።
እሱስ አይካድም። 60,000 ብር እኮ ነው አንቺ የምበላው በወር።
መንግስታችን 60,000 ብር ይኖረዋል፣ ግን ለወር ይከፈለዋል።
በነገራችን በጣም እየተገረምኩ ነው። ግን ይሄን ያህል ብር እንኳን እየተቀበልኩ ይሄ ብር የብሩ ብዛት ምንም ደስ አይለኝም። ለምን እንደታውቂያለሽ? የሀገራችን ብር መውደቁን ሳስብ ማለት ነው። እና ፋፍዬ ይሄን ያህል ቢከፈልም ምንም ቢል ምንም የሚያስደስት ነገር የለም። ሀገራችንን ሰላም ያድርግልን፣ ለሀገራችን ያብቃን፣ አንቺንም ለሀገርሽ አብቃሽ ነው የምልሽ። እናት አለምዋ መያዙ ምንም አይደለም። ኸላስ ሸኝተናል ሁሉንም።
ነገሩ አንቺ ባልሽንም ሸኝተሻል። እንኳን እኔን በቃ አሰናበትሽ። በዚያው ቻው በቃ።
ነይ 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 ነይ፣ ወዴት ወዴት ነው? በአላህ ግን እውነቱን ንገሪኝ፣ አትቀልጂ። እና እኔ እስካሁን እየቀለድኩ ነው ማለት ነው። ቆንጆ።
አንቺ ደግሞ አዛግሽኝ እኮ ዝም ብለሽ አንቺ ደቂቃዬን ራሱ ጨረስሽው።
ፋፍዬ በአላህ ይዤሻለሁ። የምር ነው።
የምሬን ነው። አስተግፊሩላህ ላዚም ጌታዬ ወይ እንደው ባላት ይዥኛልሽ አንቺ አላህ ይልአንሽ። ስቀልድ ነው፣ prank ላረግሽ ነበር አልተሳካልኝም። እንዴ ባላት ያለሽ ከልባ።
አንቺ prank ማድረግ ካሰብሽ እኮ ደውለሽ ሶፊዬ prank ላረግሽ ነው ብትይኝ እኮ እኔ ነበር። ወይኔ ጓደኛዬ እል ነበር እኮ ማስመሰል ምናምን እንደሌሎቹ ማለት ነው።
እንገላይ ወላሂ ላዚም ሰራች። ዞሮ እኔ ደግሞ እለቀዋለሁኝ ዩቲዩብ ላይ እንደው እለቀዋለሁኝ። ጉድሽማ መሰማት አለበት።
ልቀቂው። እኔ ሶፊዬ ቀደም ምን አሰብሽ ነው? ልቀቂው። ምንም የማያሳፍር ነገር የለም። Okay። እና እኔ መሸወድ ትንሽ ገባሽ ወይ እንዲያስመስልልሽ ከፈለግሽ ቀድመሽ ንገሪኝ እንጂ ይሄ እኔ ሳትነግሪኝ ምናምን prank ልትሰሪኝ እንዳትሞክሪ ጭራሽ።
ታዲያ ምኑ ላይ ነው prank የሚደረገው ከነገርኩሽ? አንቺ ደግሞ
አንቺ ምንድን ነው አራዳሁን እንጂ እና ታዲያ ማነው prank የሚሰራው? ዝም ብሎ ተመካክሮ እኮ ነው አዳሜ። ነቃ በይ እናቴ።
ከተመካከሩማ prank አይሆንም። አንቺ ደግሞ አትቀልጂ። ዞሮ አሁን እኔ ቢተሳካልኝ ብዬ ነው።
ለራሱ ሀቂቃ ሀቂቃ አላምንበትም። ይሄ ተመካክረው prank የሚሰሩትን አላምንበትም። ወላሂ እኔ ያው ብዙም prank አልሰራም። ተመካክሬም ሰርቼ አላውቅም። ለማንኛውም ከ4 ደቂቃሽን አላብዛብሽ ሀቢብቲ፣ አያርግብሽ፣ ያፍሽን አያጥበረው። አሁን አንቺ ገና ወደፊት የመስራት አላማ አለሽ፣ ብዙ ያሰብሻቸው ነገሮች አሉ። ስለዚህ አላህ ያፍሽን ቆጥሮት እንዳትያዢ ምኞቴ ነው። ምክንያቱም ስደት ምንም ያክል ብንጠላው ግዴታ ደግሞ ታግሰን አላማችንን ማሳካት ስላለብን አላህ ይጠብቅሽ፣ ልጅሽን በሰላም ለሀገር ያብቃው። አንቺን ደግሞ መልካም ስራ ይወፍቅሽ።
አሚን አሚን ብያለሁኝ።
ይመስላል ያለው።
ግን እንደ እውነት እንደ ምንም አልጠረጠርሽም? በእውነት አልመሰለሽም? ትንሽ እንኳን።
No, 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 no፣ የተያዘ ስሜት እንደዛ አይደለም ሀቢብቲ።
እንግዳ ማልቀስ አለብኝ እንዴ ደግሞ ገና ሳልያዝ?
ለሌላው ጊዜ ትምህርት ውሰጂ። የተያዘ ሰው እንዴት መጀመሪያ የደወለበት ሰው ላይ ያረጋጋል ሰውየው፣ እንዳትደነግጪ እንዴት ምናምን ብለሽ ነው አንቺ። ለማንኛውም እኔ እንደሚበልቼ ጨረስኩኝ እና ማለት ነው ሀቢብቲ ያው እንግዲህ ልቀቂው ከፈለግሽ ላይ ማለት ነው፣ ችግር የለውም።
እለቀዋለሁ። ተሳክቶልኛል አልተሳካልኝም በሚለው አልተሳካልኝም ግን
መሳካት አይደለም ቀርቶ አንቺ ራስሽ ነሽ prank የሆንሽው እንጂ እኔን ምንም ነገር prank የሚባል ነገር አልሆንኩም።
እሺ እንግዲህ ከተመልካች እንሰማዋለን።
አዎ ከተመልካች አዳምጪ፣ comment ላይ ያሳውቁን። እንግዲህ YouTube channel subscribe አድርጓል። ትልቅ ነው። ዱአ አድርጉላት፣ ልጅሽን ለሀገር ያብቃልሽ በሏት። በተረፈ ተመልካቾችሽንም አንቺንም እወዳችኋለሁ። የመዳም ቅመሞች ባያላችሁበት ያለ ሰላምና እዝነት አይለያችሁ።
ልሰናበት የኔ ቆንጆ።
Subscribe አድርጉ ይበያቸው እስኪ። ባይሆን subscribe ቢያረጉሽ comment ስላስቀምጥልሽ link ሽን።
ያደርጉኛል ብለሽ ነው? ብዙ ጊዜ አድርገሽልኝ ነበር እኮ።
ዛሬ እንኳ ቢያረጉሽ።
ችግር የለውም። የፈለገ ሰው ያድርግ ያልፈለገ ችግር የለውም። ለእኔ ያለው ይምጣ፣ የኔ ያላለው ይቀር፣ ችግር የለብኝም። ወላኪ መልካም ብሎ ሀቢበቲ ሙሉ ሳሚልኝ፣ እወዳችኋለሁ።
ቻው በቃ።
Bye bye።
በእሺ ቻው፣ ሰላም ሁኚልኝ።
የኔ ቆንጆ bye።
አሁን prank አደረግኩ ነው የሚባለው፣ ስልክ አወራኋት ነው የሚባለው፣ ምንድን ነው የሚባለው? ሰራችልኝ እንዳይሳካልኝ ማስራኒ አንዳንድ ጊዜ ግን በሚቀጥለው ማለት ነው እሷንና እንዲትን ጓደኛዬን እሰራላቸዋለሁ። እዚህ እኮ እኔ ጋር መታ prank ላደርጋት ነበረ፣ ግን አልተመቸኝም። ገባችሁ? የስልክ ማስቀመጫ ምናምን የለም። ያኔ ሌላ ሰው ይገባብኛል። ብዙ ብዙ ሌላ ሰዎች ነበሩ አብረን የሚኖሩት ምናምን ሰው የነበሩ፣ ስለዚህ ይገቡብኛል ምናምን ብዬ አልተመቸኝም። እንደዚህ እሷ ጣገባ አድርገው ደግሞ ትለየዋለች። ለዛ ነው ያልተመቸኝ prank ያላደረግኳት በአካል በስልክም አልተሳካልኝም። እንግዲህ ያልተሳካው prank ይባላል። ማስመሰል አልቻልሽበትም ተብያለሁ። ምንም ማድረግ አልችልም፣ ችግሬ ነው። ለማንኛውም በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። እጭነዋለሁ። Like አድርጉት።